በመከላከያ ሚኒስቴር የሰው ሀብት ልማት አመራር ዋና መምሪያ ኃላፊ ሜጀር ጄኔራል ሀጫሉ ሸለማ ናቸው። እንድትከታተሉን ከወዲሁ ጋብዛለሁ። ሜጀር ጄኔራል ስለሰጡን ጊዜ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ እንግዲህ TPLF ን በራስዎት አንደበት ምን ብለው ይገልጹታል? ከዚህ ብንጀምር።
TPLF በኢትዮጵያ ፖለቲካ ታሪክ ውስጥ ከሱ በስተቀር ሌላ እንዲኖርም የማይፈልግ፣ የሚወዳደር አካልም እንዲኖር የማይፈቅድ፣ በዚህ ሀገር ፖለቲካም ኢኮኖሚም በሁሉም ነገር ላይ ብቸኛ ተዋናይ መሆን የሚፈልግ እና በጣም ራስ ወዳድ የሆነ ድርጅት ብዬ ቢገልጽ በእኔ አገላለጽ ይሄ ይገልጸዋል ብዬ አስባለሁ።
እንግዲህ ይህችን ሀገር ላለፉት 27 ዓመታት ሲመሩ በነበሩበት ሂደት ውስጥ የሀገር ግንባታቸው ምንን ይገልጻል? ከዚህም ባሻገር ድብቅ ማንነታቸውስ እንዴት ያዩታል?
እንግዲህ TPLF ከ1983 በፊት በፕሮግራምም በልምምድም ያሳደገው ለማድረግ በእቅድም በተግባርም ደግሞ በዚህ ሀገር ላይ እንዲሆን ሲሰራ የነበረው ነው። በዚህ በ27 ዓመት ውስጥ ግልጽ የተደረጉ እነሱ ናቸው። ስለዚህ TPLF በ27 ዓመት ውስጥ እንዳልኩት እሱን ሊወዳደር የሚችል ኃይል እንዲኖር የማይፈልግ ነው። እሱን ሊቃወም የሚችል ኃይልም እንዲኖር የማይፈልግ ነው። ሊኖር የሚፈልገው ነገር ወይም የሚፈልገው አካል እሱን ሊደግፍ የሚችል ወይም እሱ ያለውን ነገር ትዕዛዝን ተቀብሎ መኖር የሚፈልግ፣ የዚህ ሀገርን ፖለቲካም ኢኮኖሚውም አጠቃላይ ማህበራዊ ሁኔታዎች ላይ አሽከርካሪ ራሱን አድርጎ ግን ሊሽከረከሩ የሚችሉትን ኃይሎችን በመያዝ ሀገርን በዚህ እይታ ሁሉንም የሀገሪቱን ሀብት በመቆጣጠር አለ የሚባለውን ወሳኝ የስልጣን እርከኖችን በራሱ በመያዝ፣ ሌላ ግን ቢያዝም የማይጎዳ፣ ማነው ባያዝም የማይጎዳ፣ ብትለቀውም የማይጠቅም፣ አካባቢ ላይ ራሱ ተከታዮቹ ይህንን እየለቀቀ ግን ቀጥታ ትዕዛዙን ሊቀበል የሚችል ኃይልን በማደራጀት የይስሙላ ፌዴራሊዝም የሚል ስያሜ በመስጠት የራሱን ንግግሮች በእነሱ እንደ ጥሩምባ እንዲነገር በማድረግ ሲሰራ የቆየ ነው። ትልቁ ነገር TPLF ም እድሜው ሊራዘም ከሆነ የህዝቦች አንድነት በጣም ያስደነግጡታል። ህዝብ አንድ መሆን በጋራ መቆም በጣም ያስቆጩታል። በቅናት መንፈስም ያየዋል። ስለዚህ የሆነ አይነት ፖለቲካ ፓርቲ ሲደራጅ፣ የሆነ ህዝብ ሲገናኝ ትንሽ ኮሽ ባለ ቁጥር የሚባንን ድርጅት በመሆኑ ይህን ነገሩን 27 ዓመቱ ሙሉ አደራጅቶ ማን ነው መርቷል የሚባለው ነገር ህዝብን ከህዝብ በማጋጨት conflict በመፍጠር ህዝብ በራሱ አካባቢ ላለው ግጭትን ብቻ እንዲያስብ በማድረግ የተለያየ የግጭት assignment ን በመስጠት ሰው በዛ እየተጠመደ ፍላጎቱን ማሳካት የሚችልበትን ስልት ሲከተል ነው የቆየው። በመሬት ላይም ሲያጋጥም የነበረው ይሄ ነው። በአመራር ደረጃም ቢሆን እዚህ ፖለቲካ ፓርቲ እነሱ ግንባር ነው ብሎ የሚያስቡት የይስሙላ ድርጅቶች ዋናነት አሽከርካሪ እና መሪ እሱ ሆኖ እሱ ያለውን ሊቀበል የሚችል ኃይልን እዛ ጋር እንዲኖር ነው። Individual ም ቢሆን እዛ ውስጥ የተለያየ አመለካከት የተለያየ ሀሳብ ያለው ትክክል አይደለም የሚለው ኃይል ካለ በራሱ የሚያነሳ በራሱ የሚሾም የነበረበት ነው። ስለዚህ ያው አገሩን እንዴት ነው ሲመራ የቆየው፣ እንዴት ነው ይህን ሀገሩን ሲያደራጅ የቆየው ካልክ በተቻለ መንገድ ራሱ አስኳል ሆኖ ግን በጎን የሚሽከረከሩትን በራሱ ፍላጎት ላይ እንዲመሰረቱ በማድረግ ነው ሲሰራ የነበረው። በኢኮኖሚ የሚሆኑ በፖለቲካ የሚሆኑ ሁሉም ነገር ይህን ማነው ሲያደርግ የነበረ ነው። አድጎ አድጎ አሁን የመጣ ለውጥ ላይም እንድንደርስም ካደረጉት ምክንያቶች እሱ ይመስላል።
ምናልባት መከላከያ ሰራዊት ውስጥ የተለያዩ ድብቅ ሴራዎችን ሲሰራ ቆይቷል ተብሎ ይታማል። ከዚህ አንጻር እርስዎ ምን ይላሉ? ምን ታዝበዋል?
እንግዲህ የመከላከያ ሰራዊት ውስጥ ድብቅ ሴራ እንኳን የተደበቀ ነገር ነው ብሎ ማስቀመጥ እንኳን አይቻልም። እንዲደበቅ ያደረገው ነገር ቢኖር የፖለቲካ ስልጣኑ የመወሰኑ ጉዳይ እንደፈለጉ የማድረጉ ኃይል በእጁ ስለነበረ ስለዛ ነገር እንዳታነሳ፣ በአደባባይ እንዳታወጣ የሚያስገድዱ ተጽዕኖዎች ውስጥ ነው ሰራዊት ውስጥ የነበረው እንጂ ከመጀመሪያውም የሰራዊቱ ራሱ አደረጃጀቱና አወቃቀሩ ለመንግስት የሚሰራ ሰራዊት አይደለም፣ ለራሱ ለድርጅት የሚሰራ ተብሎ ነው ተደርጎ ነው የተቀረጸው። ስለዚህ አብዮታዊ ዲሞክራሲ የሚባል መጽሐፍ ነበር። ይህ መጽሐፍ የሚገልጸው ሰራዊቱ የሀገሩን ሉዓላዊነትና የሀገሩን ድንበር ዳር ድንበር የመጨረሻ ምሽግ ነው ብሎ አይደለም የሚያስቀምጠው። ሰራዊቱ የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው ብሎ ያስቀምጣል። ስለዚህ ሀሳብ ዝም ብለህ ስታይ አብዮታዊ ዲሞክራሲ የሚባል የአንድ የሆነ የፖለቲካ ፕሮግራም ከህገ መንግስቱ ጋር እኩል አድርጎ ያስቀምጣል። ስለዚህ የሰራዊት ለሀገር ለዳር ድንበር የራሱ የሆነ ተቋም የራሱ የሆነ mission ያለው ብቸኛ ሀገር ተቋም ነው ተብሎ አልተደራጀም። ስለዚህ ይህ ሰራዊት ራሱ ከምልመላውም ስትጀምር ለአብዮታዊ ዲሞክራሲ ታማኝ ከሆኑ አካባቢዎች መመልመል እንዳለበት ነበር ሲቀመጥ የነበረው። ሌላ የፖለቲካ ድርጅት አመለካከት ካለ ደግሞ ይባረራል። ኦነግ ነው ተብሎ ይባረራል። ቅንጅት ነው ተብሎ ከሰራዊቱ እንዲወጣ ይደረጋል። ሌሎች ሌላ የፖለቲካ አመለካከት ይይዛል ተብሎ ወይ ይታሰራል። ይሄ የሚደረጉ ደግሞ ይህንን የአብዮታዊ ዲሞክራሲን አልተቀበልኩም፣ አብዮታዊ ዲሞክራሲ የተቀበለ ኃይል ብሎ ደግሞ የሚያስቀምጡት የራሱ የሆነ አስኳል አለው። ስለዚህ በሰራዊቱ ውስጥ በቅርብ የአብዮታዊ ዲሞክራሲ የቅርብ ታማኞች የሚባሉ እነማን ናቸው? የት አካባቢ ናቸው? የማይታመኑ የጠባብ ኃይሎች እነማን ናቸው? የማይታመኑ የትምክህተኛ ኃይል እነማን ናቸው ብሎ ሰራዊቱን በመከፋፈል ነው ራሱ አብዮታዊ ዲሞክራሲ መጽሐፍ ላይ የሚያስቀምጠው። ስለዚህ የስርዓቱ የመጨረሻ ምሽግ ነው ብሎ ሲያስቀምጥ የሀገሪቱ ሉዓላዊነቱን የመጨረሻ ምሽግ ነው ሰራዊት መሆን ያለበት። የሚመጣው ስርዓት ወይም የሚመጣ የፖለቲካ ፕሮግራም እንዳመጣጡ ሊሄድ ይችላል፣ ሊመጣ ይችላል። ይሄ የሰራዊቱ አጀንዳ አይደለም ብሎ አይደለም። ስለዚህ ለዚህኛው ታማኝ የሆኑ አካልን የማቅረብ ወይም የማይቀርበውን ደግሞ የማራቅ የማባረር ሴራ ነው ሲሰራ የነበረው። ይሄ ደግሞ ተዋጽኦ የሚባለው ነገርን ያበላሻል። የእኩል ተሳትፎ የሚባለው ነገር